ባለታሪካችን እነሆ ስቱዲዮአችን ተገኝታለች።
ኑሮኝ ለራሱ እኔ ባልበላና ነፃ እድሜ ህይወቴን ሙሉ።
ይህንን ነገር የሚደግፉ ከደገፏችሁ ለሴቶች እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ ራስሽን አስተዋውቂልኝ፣ ስምሽን።
አስቴር እባላለሁ።
አስቴርማ ከነ አባትሽ?
አስቴር ድርቤ።
የህይወት ታሪክሽን ባጭሩ አጫውቺኝ።
እሺ፣ ከክፍለ ሀገር ደላላ ይዞኝ መጣ። ሰው ቤት ላስገባሽ ዘመዴ ጋ አለኝ።
ደላላ።
እሺ ብዬ መጣሁ። አስገባኝ። ብር የለም ምን የለም።
በነፃ። እሺ።
እሱ ነው የወሰደውን አላውቅም። እኔ እዛ ገብቼ ብዙ አመት 4 አመትን ምናምን ሰርቻለሁ።
እሱ ያስገባሽ ቤት?
አዎ። ከዛም ከዛ የሆነ ልጅ መጥቶ በስልክ ማለት አቅሻለሁ፣ የኛ ሀገር ነው፣ ቤተሰቦችሽን አቅሻለሁ፣ ነይ ሌላ ቦታ ላስገባሽ አለኝ።
ሌላ ከደላላው ውጭ። ደላላው ሲወስድሽ ግን በቤተሰብ ፍቃድ ነው? አንቺ ቤተሰብ አማክረሽ?
አይ፣ እኔም ታውቃለሽ ሰርቼ እናቴን ልረዳት ብዬ ነበር።
ጠፍተሽ ነው የመጣሽው?
አዎ።
እሺ።
ከጠፋው 8 አመት ይሆኛል።
ስንት አመትሽ ነበር ስትጠፊ?
ወደ ስንት አመት ምረቱ 8 አመት ይመስል።
8 አመትሽ ነበር?
እኔ ከዛ ስመጣ አሁን 8 አመቴ ነኝ። ቤተሰቦቼ አያውቁም።
ከመጣሽ?
አዎ።
Okay።
እንደዚህ ነው። አሁን ሰዎቹ የሉም፣ ክፍለ ሀገር ሄዱ አለኝ። ማንም ዘመድ አላውቅም፣ ማንም አላውቅም። እሺ ብዬ አብራ ድረን እንደዚህ ነው ተፈጠረ። እኔማ አላወቅኩም ነበር። ከሱ ጋር ድሬ ሌላ ቦታ ገባሁ። 8 ወር ነው ምናምን ሰራው እነሱ ጋር፣ ምንም ነገር አላውቅም።
Okay። እሱ ከሱ ጋር አድረሽ?
አዎ።
ምንም ሳታውቂ።
አስቴር ደህና ነሽ አለችኝ። የእነሱ ልጅ ደህና ነኝ፣ ምንድን ነው አልኳት። እኔ እንጃ ተቀይረሻል አለችኝ። እኔ እንጃ አልኳት። ስንት ወሬ ነው እዚህ ከገባ አልኳት። ወርን አላውቅም ሰው ቤት ስገባ። ኧረ አስቴር እኮ አሁን ወደ 7 ወር ገባሽ አለችኝ። ደነግጬ በቃ ነገርኳት። መሆን አላወቅኩም ነበር። እናንተ ጋር ስገባ ያ ልጅ ጋር አድሬ እንደዚህ ደላላ ሰው ቤት ላስገባሽ ብሎኝ አልኳት። ከዛ በቃ እሷ ነይ እስቲ ጤና ጣቢያ ልውሰድሽ አለች። ስትወስድን እስቲ ዶክተር ጥሩ ዜና ንገሩኝ አልኳቸው። ከዛ
አይዞሽ ተረጋጊ።
7 ወር ነው ልጁ ሆድ ውስጥ።
ምንም ሳታውቂ ምንም ምልክት አልነበረውም?
ምንም ምንም ነገር፣ አረ ምንም። ደነገጥኩ ታውቃለች። 7 ወር ሆነሻል ስትለኝ እሷ አረ እንደዚህ ነገር አልመጣም ስትለኝ ሲላት ቀድመሽ አትናገርም አለችኝ። እኔማ አላውቅም ነበር።
አሰሪሽ?
ልክ በወሩ ስትነግር አሪፍ ነበር አለችኝ። እኔ ወሩን ሰላቅም ምንም ሰላቅም ነበር። ቀኑ ስደርስ ስመጣ ሰዎቹ ያመጣ ሰውዬ መጥቶ ወስድሻል ውጭ ብሎኝ ከዛ ወጣው። ትንሽ ብር ነበረኝ፣ እዛ ሰጡኝና እዛ አለ ሌላ ምሰራ ወደዚህ እዛ ድንጋይ ላይ ቁጭ አልኩ። ጠዋት ጀምሬ ጸጉሬን ተሰርቼ መጥቶ ወስድሻል አሉኝ።
አውቀው ፀጉርሽን አሰርተውሽ ይመጣል ጠብቂው ብለውሽ ነው?
ይመጣል ጠብቄ አዎ።
ስልክም የለሽም?
በዛ ጊዜ የለኝም። ሌላ ሰላቅም ነበር። እዛ በቃ ሰው ቤት አንዷ ፈጣሪ ነፍሷን ማራትና ሞታለች። አሁን እሷ ጋር አዎ፣ ወስዳኝ እሷ በቃ እኔ ጋ ትሁን እናቴ ስታገለግል ብላ በነፃ እንደዚህ እየሰራው ማለት ቀን ስደርስ ወለድኩ።
የወሰደችሽ ሴት
እዛ በቃ እነሱ ጥሩ ሰዎች ናቸው። ሴትዮ ከልትሞትም በጣም ጥሩ ናት። ልጅ የ2 አመት ሲሆን እሷ ሞተች።
የወሰደችሽ
አሮጊቷ ማለት እዛ በቃ ውጪ ቤት ይከራይ ነው ምናምን አሉኝና
ቤቱ ሊከራይ ነው ውጪ። የሴትዮዋ ልጆች?
አሮጊቷ ሞተች። እሷ ናት ምስግን ነበረች።
የእሷ ልጆች ናቸው ውጪ የሚሉሽ?
ሌላ ናቸው። የሰውዬ ልጆች አለው።
የአሮጊቷ ልጆች?
አሮጊቷ ልጆች የላትም ምንም ነገር፣ ሽማግሌ።
ቤቱ የእሷ አይደለም፣ የሰውን ቤት ነበረ።
የራሷ ነበር፣ ባለቤት አላት።
Okay።
የእሱ ልጆች ከሌላ ወለድ ያለ ትውጣ በቃ እኛ ቤት እንከራኝ ነው አባታችን እንወስድ ነው አሉ።
ቤቱ ሊከራይ ስለሆነ አንቺ ትውጣ።
ውጭ፣ አዎ ውጭ በቃ አሉ። ከዛ ወዴት ልሂድ ልጅ ይዤ ቁጭ ብዬ ሲያለቅስ ልጅ ይዤ ሌላ መጣች።
መንገድ ላይ ወጥተሽ ነው?
አዎ፣ ቁጭ ብዬ በቃ ግራ ገብቶኝ ዘመድ የለኝም፣ ወዴት እንደሚሄድ ራሱ ግራ ገብቶኝ ነበር። እዛ በቃ እሷ ቢሮ ውስጥ ያሉ ሰዎች ላይ ብር ለምና ብላ ፍራሹንስ እንደ እሷ እንደነገረችሽ እንደዚህ
አሰባስባ ቅድም ስትነግረኝ ነበር።
ቤት በ800 ብር አከራየች። እኔም ልብስ ምናምን አጥቤ ገባለሁ ልበልሽ።
ሌላ አውርታልኛለች ስለሱ። እስቲ አንቺ ቤተሰቦቿ የሉም ነው ያለች። ቤተሰቦች እንዴት ነው ማለት መቼ በምን ሁኔታ ነው ቤተሰቦችሽን ያጣሽው? ስትመጪ ቤተሰቦችሽ ነበሩ?
ኧረ ሁሉም አባት የለም።
እናትና አባት ነበረሽ? እናትሽ ነበረች።
በእንጀራ አባት።
እና አሁን እንዴት ነው ያጣሻቸው? እዛው ጋር መመለስ አትችይም? ሀገርሽን ታውቂዋለሽ? የት ሀገር ነው ያልሽኝ?
አውቃለሁ።
የት ነበር ያልሽኝ?
ከጌዶ።
ጌዲዮ።
ከዚህ አምቦ ላይ ከዚህ አምቦ መኪና አለ።
ወደ ጅም ወደ አምቦ።
ከሱ ተሳፍሮ ይሄዳል። ሰዮ የሚባል አለ።
ሰዮ።
ከሰዮ ላይ ራሱ ገና አንድ መኪና ይዘሽ ነው።
ስለዚህ እዛ መሄድ አልፈለግሽም፣ አላገኘሻትም እናትሽን? እንዴት ነው?
እንደዚህ አለች። ልጅቷ አግኝቼ ኧረ እኔ አላውቃትም፣ እሷ በልጅነቷ ታውቀኛለች። አረ ጠፍተሽ ነበረ፣ ወንድሞችሽ እንደዚህ ሲፈልጉሽ ነበር አለችኝ።
እሺ።
እዛ እንዴ አንቺ ማነሽ? እቺሞ ነገ ሌላ ነገር ታመጣኝ ነው እንዴ ብዬ አረ እኔ አላቅሽም አልኳት። ችግር ስላልደረሰብኝ አሁንስ ምን ይፈጠር ነው ብዬ።
የሀገርሽ ልጅ ነች።
አዎ፣ እኔ ግን አላውቃትም።
እዚህ አዲስ አበባ አግኝተሻት?
አዎ፣ እሷ ግን ከልጁ ስስ እያወጣው አገኘችኝ። ስታገኝ ኧረ አንቺ እኮ ስሜ ቀይራለሁ እዚህ ከመጣሁ አስቴር ብዬ ነው።
በፊት ማን ነበር ስምሽ?
ሱሴ jedhama።
ሱሴ ሱሴ።
ከዛ
ቤተሰቦችሽ የሚያውቁሽ በሱሴ ነው።
አዎ።
እሺ።
ኧረ ሱሴ ምን ሆነሽ ነው ያቅሻለሁ ስትይ ሱሴ ማናት ብዬ ከራሴ ጋር ራሱ ቆሜ ብዙ ሰዓት ከራሴ ጋር ጠየቅኩ። እውነት።
ስምሽን ረስተሽው ነው?
ረስቻለሁ የእውነት። ከዛ በቃ ሱሴ ማናት? አንቺ ማነሽ? ሱሴ ማነው ስል ኧረ ስሜ አስቴር ነኝ ሱሴ አይደለም እባክሽ አልኳት። እሺ ቆመሽ አናግረኝ አለች። አቤት ምን አጣሽ አልኳት። ኧረ አንቺ እኮ ጠፍተሽ ነበረ እንደዚህ ቤተሰቦችሽ አጡሽ ፈልጎሽ አጡ ብላ ስትነግረኝ እሺ ስልካችሁን ስጭኝ አልኳት። ከዛ ስልካችሁ አይሰራም እነሱ ተፈናቅሏል አለችኝ። እንዴ ምን ሆኖ ነው አልኳቸው። ረብሻ ነበረ።
የምን ረብሻ? መቼ ነው እንደዚህ?
ኧረ 5 3 አመት ነው ምናምን አሉ ጀመረ። ሰው ሁሉም በቃ ትምህርት ወደ ስምንተኛ ክፍል ተጀመረ ራሱ ለቆ ጠፉ ማለት ነው ሁሉም።
የወንድሞች አሁን የአባትሽን ስም፣ የእናትሽን ስም፣ የወንድሞችሽን ምናልባት ይሄንን ፕሮግራም የሚያዩ ከሆነ እንዲደውሉልሽ ስልክሽን እናስቀምጣለን ከስር። ግን እስቲ የወንድምሽን ስም፣ ሙሉ ስምሽን፣ የቤተሰቦችሽን ስም ንገሪ።
የእናቴ ኩመሺ ጨመዳ ትባላለች።
ኩመሺ ጨመዳ። እሺ፣ ወንድሞችሽ?
እሱ ደጀኔ ድርቤ።
ደጀኔ ድርቤ። አንቺ ስምሽ እዛ የሚያውቁት ሱሴ ድርቤ ነው።
አዎ፣ እንደዛ።
አሁን አስቴር ድርቤ ነሽ። ስለዚህ ማግኘት ትፈልጊያለሽ ቤተሰቦችሽን፣ አጥተሻቸው ነው። እነሱም እየፈለጉሽ እንደነበረ መልእክት ደርሶሽ ነበር።
አለችኝ ልጅቷ ነግራኛለች።
ግን እዛ ቦታ የሉም አሁን ተሰዶ የት እንደሚኖሩ አታውቂም?
አለችኝ ልጅቷ። ሰሞኑን አላገኘኋቸውም ቆይቻለሁ። ወደ ዓለም ባንክ ስለምሰራ አላገኘኋቸውም ልጅቷ።
አሁን ለሌሎች እንዳንቺ አይነት ነገር እንዳይደርስባቸው ከክፍለ ሀገር የሚመጡ ሴቶች እድሜያቸው ያልደረሰ እስቲ ምን አይነት መልእክት ነው የምታስተላለፊላቸው? ንገሪያቸው እስቲ።
አረ እንደ እኔ እንዳይታለሉ ነው የምፈልግ። እውነት እንደ እኔ እንዳይከራተቱ ራሳቸው እንደምጠብቅ ነው በደንብ የምፈልግ ነው። ከባድ ነው ሴት ማለትስ።
ካለፍሽው ነገር ውስጥ በጣም ልብሽን የነካው ምንድን ነው?
ከዛ ቤት ውጭ ብሎ ሲያባሩኝ
ልጅሽን ይዘሽ
እሱ ነው።
አይዞሽ።
እሱ ነው በጣም ቤተሰብ ስኖር ቤተሰብ ጋር ጥጋል ሰው እንደዚህ ነው።
አይዞሽ፣ ቤተሰብሽንም እግዚአብሔር ያገናኝሻል። ተአምር እግዚአብሔር ከእግዚአብሔር ተአምር ታገኛለሽ።
በቃ እዛ ሰርቼ የልጇ ቤት ይሰራ ነበር።
Okay፣ ለዛች መጀመሪያ ለወሰደችሽ እንደገና ደግሞ ለልጇም እየሄድሽ ሁለት ቤት ነው የምትሰሪው። ደሞዝ አለሽ አሁን የሚሰጡሽ?
አሁን በዛ ጊዜ አረ ትንሽ ነው የሚሰጡ ነበር።
ይሰጡሽ ነበር?
አንድ 500 እንደዚህ ይሰጡ።
በ500 ብር ነው የምትሰሪው? ሁለት ቤት በ500 ብር ለልጅሽ
አዎ። የልጅ ብዬ ምን ላርግ ታዲያ? ሰው እንዴ እንደዚህ ነት እኮ አይሰራም ይሉኛል። አረ እዛ እዛና እኔ ልጄን አላከራትትም የለመደ ቤት ይሻላል አልኳት።
ሐኪም ቤት ሄደሽ ተመርምረሽ ታውቂያለሽ?
አዎ ሄዳ እሷ ራሷ አስመርምራ አዎ።
ተጠራጥራ ግን ደህና ነሽ?
አረ ደህና ነሽ አለችኝ።
እግዚአብሔር ይመስገን።
አዎ ፈጣሪ ይመስገን። እንደዚህ አረ ምንም ነገር።
አሁን የጤና ችግር የለብሽም? አሁን ምን መስራት ትችያለሽ? እስቲ አሁን የስራ እድል ብታገኚ ምን ሰርተሽ መለወጥ ነው የምትፈልጊው?
አረ እኔ ሁሉም ነገር ሰርቼ ሰው ሆናለሁ። እውነት።
ምንም ስራ አትመርጭም?
አረ ስራ አልመርጭም። አሁን ራሱ
የተለየ ሙያ ምን አለሽ? እስቲ ሰው ይሄንን እችላለሁ የምትይው?
ምን ቡና ፈልቼ አላውቅም። እውነት ነው። ምግብ ቤት ሰርቼ አላውቅም።
ግን የቤት ውስጥ ስራ በሙሉ ሁሉንም ትሰሪያለሽ?
የቤት እንደዚህ አዎ በደንብ እችላለሁ።
አስቴር፣ እስቲ አሁን ቤተሰቦች እየሰሙሽ ከሆነ፣ ምናልባት ይህንን ፕሮግራም የሚያዩ ከሆነ በሚያውቁት ቋንቋ በኦሮምኛ ልታገኛቸው እንደምትፈልጊና አንቺም ደህና እንደሆንሽ እዚህ እዚህ ቦታ ነው ያለሁት ብለሽ ስልክ ቁጥራቸውን ፊት ለፊት ተናገሪ ለካሜራ።
የወንድሞቼ ስልክ?
አዎ፣ በኦሮምኛ እኔ ደህና ነኝ፣ የት እንዳሉ አታውቂም አይደለ? ልታገኛቸው እንደምትፈልጊ ንገሪያቸው።
እሺ።
ወደ እሱ እያለሽ ማለት ነው።
እሺ obboleessa keenya Dayyanee, Waaqayyo nagaa siif haa godhu bakka jirtutti baay'ee sin barbaanna.
የወይዘሮ ላይላን ስልክ ቁጥር እናስቀምጣለን። ከስር ስልክ ቁጥር አስቀምጣለሁ። እኔ እዚህ ነው ያለሁት፣ እየፈለግኳችሁ ነው በያቸው።
እኔ እዚህ ነኝ፣ አዲስ አበባ ነኝ ያለው። እሺ።
በኦሮምኛ እኔ እዚህ ነው ያለሁት እና ላገኛችሁ ፈልጋለሁ፣ እያያችሁ ከሆነ ደውሉልኝ፣ ፈልጋችኋለሁ።
እሺ obboleessa keenya Dayyanee, baay'ee sin barbaadaa jira. Sin nagaa keessanii jirtu. Haati keenyas naguma ishiiti kuma ishii camadaa. Silki quxuriin jala sinii jira, naa dawwaluu dandeessu. Nagaa sinii haa ta'u iddoo jirtanutti.
እህታችንን ቤተሰቦቿን በማግኘት ይሁን ልጇ 4 አመቱ ነው። እሷን መርዳት የምትፈልጉ፣ እሷን support ማድረግ የምትፈልጉ ሰዎች በወይዘሮ ላይላ ስልክ ቁጥር ደውላችሁ አስቴር ድርቤን ማግኘት ትችላላችሁ።
ድርቤ።
ስለመጣሽ እጅግ በጣም አድርጌ አመሰግናለሁ። አይዞሽ፣ እግዚአብሔር ታሪክ ይሰራል። እሺ፣ አመሰግናለሁ።
እሺ። እሺ፣ አንቺስ ጤናና እድሜ ይስጥሽ።
አሜን።
ሁላቸው።
አመሰግናለሁ።